በታሪክ ውስጥ ስልጣኔዎች በወንጀል ወይም መናፍቅነት የተጠረጠሩትን ለመቅጣት ሊነገሩ የማይችሉ ዘዴዎችን ፈጥረዋል። ከመካከለኛው ዘመን ማሰቃያ ክፍሎች እስከ የጥንት ኤምፓየር ጭካኔ የተሞላባቸው ቅጣቶች ድረስ የሰው ልጅ ጭካኔ ወሰን የሌለው እንደሆነ ማሳያዎች ናቸው። ተመልካቾቻችን፣ እንኳን ወደ ቻናሉ በደህና መጡ። በዛሬው ቪዲዮአችን በሰው ልጅ ታሪክ ውስጥ እጅግ በጣም ዘግናኝና ጭካኔ የተሞላባቸውን 10 የቅጣት አይነቶች እንመለከታለን። እስከ ቪዲዮአችን መጨረሻ ድረስ አብሮን እንዲቆዩ በአክብሮት ጋበዝን። መልካም ቆይታ። 10ኛ፣ Brazen Bull። በጥንቷ ግሪክ brazen bull ከፍተኛ ስቃይ ለማድረስ የተነደፈ የሞት መቅጫ ዘዴ ነበር። እስረኞችን በናስ በሬ ውስጥ አስገብቶ በመቆለፍ ከስሩም እሳት በማንደድ ብረቱ ሲሞቅ ተጎጂው ቀስ በቀስ በሕይወት እንዳለ ይጠበሳል። የቡሉ ጭንቅላት የተጎጂውን ጩኸት የበሬ ጩኸት ወደሚመስሉ ድምጾች እንዲቀይር ተደርጎ የተሰራ የነበረ ሲሆን ይህም ትርኢቱን የበለጠ አስቀያሚና አሰልቺ አድርገዋል። በአፈ ታሪክ መሰረት brazen bull ን የነደፈው የአቴንሱ ሰው ፔሪሎስ በአምባገነኑ ፋላሪስ ትዕዛዝ መሰረት በዚህ ማሰቃያ የሞተ የመጀመሪያው ሰው ሆኗል። የሱም ጩኸት ከአስፈሪው መሳሪያ ለማስተጋባት የመጀመሪያው ሆነ። ዘጠነኛ፣ ስካፊዝም። በሌላኛው ስሙ ጀልባው በመባል የሚታወቀው ስካፊዝም እስካሁን ከተፈጠሩ እጅግ አሰቃቂ የማሰቃያ አይነቶች መካከል አንዱ የሆነው የፋርስ የመግደያ ዘዴ ነው። የተፈረደባቸውን ሰዎች በሁለት ጀልባዎች መካከል በማሰር አካላቸውን ወተትና ማር በመቀባት ከዚያም ለብዙ ቀናት በሕይወት እንዳሉ በነፍሳትና ሌሎች ፍጥረታት እንዲበሉ ይተው ነበር። ፍርደኞቹም ለረሃብና ሊቋቋሙት በማይችሉ ስፍር ቁጥር የሌላቸው ነፍሳት ንክሻ ይሰቃያሉ። ከዛም ተጎጂው በዝግታና በአሰቃቂ ሁኔታ ይሞታል። የዚህ ማሰቃያ መንገድ ግብ መግደል ብቻ ሳይሆን በተቻለ መጠን ስቃይ ማራዘም ነበር። ስምንተኛ፣ ሊንቺ። በቻይና ንጉሳዊ ዘመን ጥቅም ላይ ይውል የነበረው ሊንቺ ወይም በሺዎች የተቆረጠ ሞት እንደ ክህደት ላሉ ከባድ ወንጀሎች የሚውል የማሰቃያና የሞት ቅጣት መንገድ ነበር። ይህ አሰቃቂ ድርጊት ተጎጂው ሙሉ በሙሉ ከሞተ በኋላ ወደ ዓለም እንዳይገባ ይከላከላል ተብሎ ስለሚታመን አካላዊና መንፈሳዊ ቅጣት እንዲሆን ተደርጎ የሚፈጸም ነበር። ይህ ቅጣት በ1905 የተወገደ ሲሆን ነገር ግን አስፈሪነቱ በታሪክ ውስጥ ይኖራል። ሰባተኛ፣ The Breaking Wheel ወይም ሰባሪው ጎማ። Breaking Wheel ወይም Catherine Wheel በመባል የሚታወቀው ይህ የመካከለኛው ዘመን የማሰቃያ መሳሪያ ወንጀለኞችን አጥንታቸውን በመስበር ለመግደል ያገለግል ነበር። የተፈረደባቸው ሰዎች ከትልቅ ጎማ ጋር ከታሰሩ በኋላ ገዳዩ መዶሻ በመጠቀም እግራቸውን ይሰብረዋል። በዚህም ከመሞታቸው በፊት ለሰዓታት አሊያም ለቀናት በሕይወት እንዲቆዩ ያደርጋቸዋል። The Breaking Wheel የሞት መቅጫ ዘዴ ብቻ ሳይሆን ለሌሎችም አስፈሪ ማስጠንቀቂያ ሆኖ የሚያገለግል የሕዝብ ትዕይንት ነበር። ድርጊቱ እስከ 18ኛው ክፍለ ዘመን ድረስ በአውሮፓ በከፍተኛ ሁኔታ ተስፋፍቶ ነበር። ስድስተኛ፣ Flaying ወይም ቆዳ መግፈፍ። Flaying ሰውን በሕይወት የመግፈፍ ተግባር አሶራውያንና አስቴኮችን ጨምሮ የተለያዩ ጥንታዊ ስልጣኔዎች ይጠቀሙበት የነበረ የቅጣት አይነት ነው። የተጎጂ ቆዳ ብዙ ጊዜ ከፊቱ ጀምሮ እስከ ቁርጭምጭሚቱ ድረስ የሚገፈፍ ሲሆን ይህም ሊታሰብ የማይችል ከፍተኛ ስቃይን ያስከትላል። ይህን መንገድ ብዙ ጊዜ ለከዳተኞችና ለጠላቶቻቸው የሚጠቀሙ ሲሆን አንዳንድ ጊዜ ቆዳቸውን በመስቀል እንደ የምርኮ ዋንጫ እንዲታይ ይደረግ ነበር። ይህ ተግባር በጥንት ጊዜ የነበረውን የሰው ልጅ የጭካኔ ጥግ የሚያሳይ ነው። አምስተኛ፣ Impalement። ጭካኔ የተሞላበት የመግደል አይነት በተለያዩ ባህሎች ጥቅም ላይ ውሏል። ነገር ግን በጣም ዝነኛው ከዋላቺያ Impaler ቭላድ ጋር የተያያዘ ነው። በዚህ ቅጣት ተጎጂዎችን በአካላቸው ስለታም እንጨት በማስገባትና ሰዎችን በመስቀል እንጨቱን ይተክሉት ነበር። በዚህም ተጎጂዎቹ ለቀናት ቀስ በቀስ እንዲሞቱ ይደረግ ነበር። ቭላድ ይህን መንገድ በስፋት ይጠቀም ስለነበር ቭላድ the Impaler የሚል ቅጽል ስም አስገኝቶለታል። የቭላድ የሽብር አገዛዝ ጠላቶቹን ለማስጠንቀቅ በመንገድ ላይ እንዲንከባለሉ አድርጓል። አራተኛ፣ Rat torture። Rat torture በተጠቂው ሆድ ላይ ወይም ደረት ላይ በአይጥ የተሞላ ቤትን ማስቀመጥን የሚያካትት በመካከለኛው ዘመን አውሮፓና በኋላም በደቡብ አሜሪካ ውስጥ ጥቅም ላይ የዋለ መንገድ ነበር። ይህም የሚደረገው አይጦቹ ያሉበትን ቤት በማሞቅ አይጦቹ እንዲደነግጡና ለማምለጥ በሚያደርጉት ሙከራ በተጠቂው ስጋ ውስጥ እንዲገቡ በማድረግ ነው። ይህም አስፈሪ የማሰቃያ ዘዴ የተነደፈው ሰዎችን ለማናዘዝና ጠላቶቻቸውን ለመቅጣት ነበር። በሕይወት እያሉ በአይጦች መበላት የሚፈጥረው ከፍተኛ ሽብር ይህን ቅጣት በታሪክ ውስጥ በጣም ከሚፈሩ ቅጣቶች አንዱ እንዲሆን አድርጎታል። ሶስተኛ፣ sawing ወይም በመጋዝ መቆረጥ። በመጋዝ መቆረጥ እስያና አፍሪካን ጨምሮ በተለያዩ የዓለም ክፍሎች የሚፈጸም አሰቃቂ ግድያ ነበር። የተፈረደባቸውን ሰዎች ገልብጦ በማንጠልጠል ትልቅ መጋዝ ተጠቅሞ ሰውነታቸውን አንዳንዴም ከላይ ወደታች ይቆርጡት ነበር። ይህ ዘዴ ስቃይ የተሞላበት ብቻ ሳይሆን ረዘም ያለም ነበር። ምክንያቱም ተጎጂው በመጋዝ አስፈላጊ የአካል ክፍሎቹን እስኪያጣ ድረስ በንቃት ይቆይ ነበር። ይህንን መንገድ ብዙ ጊዜ ተሳዳቢዎችንና አመፀኞችን ለመቅጣት ይጠቀሙበት ነበር። ሁለተኛ፣ crucifixion ወይም ስቅላት። ይህ የመግደያ ዘዴ ሮማውያን ባሪያዎችን፣ አመፀኞችና ወንጀለኞችን ለመቅጣት ይጠቀሙበት ነበር። ተጎጂው በመስቀል ላይ ተቸንክሮ ወይም ታስሮ እንዲሰቀል በማድረግ ብዙውን ጊዜ በድካም፣ በድርቀት ወይም ለተለያዩ ነገሮች በመጋለጥ በቀናት ውስጥ ይሞታሉ። የስቅለት ህዝባዊ ባህሪ እንደ ኃይለኛ መከላከያ ሆኖ እንዲያገለግል ነበር። መስቀሎቹም ለሌሎች በብዛት እንደ ማስጠንቀቂያ ሆነው ያገለግሉ ነበር። ይህ ቅጣት አሰቃቂ ቢሆንም ስቅለት በጥንቱ ዓለም ለዘመናት አገልግሏል። አንደኛ፣ drawing and quartering። በመካከለኛው ዘመን በእንግሊዝ ሀገር በከፍተኛ የሀገር ክህደት ወንጀል ለተከሰሱ ሰዎች መቅጫነት የሚውለው drawing and quartering የተሰኘው ይህ መንገድ ምናልባትም በሰው ልጅ ታሪክ ውስጥ ከተፈጠሩት እጅግ አሰቃቂ ቅጣቶች ሁሉ የበለጠ ሊሆን ይችላል። የተፈረደባቸው ሰዎች በመጀመሪያ ይሰቀላሉ። ከዚያም በሕይወት እያሉ ሆዳቸውን በመቅደድ ይዘረግፉታል። በመጨረሻም አካላቸውን በአራት በተለያዩ ክፍሎች ይቆርጡታል። የዚህ ማሰቃያ መንገድ አረመኔያዊ ድርጊት ዘውዱን ለመክዳት የሚያስቡ ሰዎች ልብ ውስጥ ፍርሃትን ለመጫር ታስቦ የሚደረግ ነበር። እስከ 19ኛው መቶ ክፍለ ዘመን ድረስ ይህ ቅጣት በእንግሊዝ ሕጋዊ ሆኖ ቆይቷል። ይህም የሰው ልጅ ጭካኔ ሊደርስበት የሚችለውን ጽንፍ የሚያሳይ ነው። እነዚህ ቅጣቶች በሰው ልጅ ማህበረሰብ ውስጥ ሊኖር የሚችለውን ጥቁር ገጽታ የሚያሳዩ ናቸው። እንደዚህ አይነት ጭካኔ የተሞላበት ቅጣት ምክንያቱ ምን እንደሆነ ሙሉ ለሙሉ መረዳት ባንችልም ታሪክ ራሱን እንዳይደግም ለማረጋገጥ እነዚህን ክስተቶች ማስታወስ ግድ ይለናል። ተመልካቾቻችን፣ ያለፈውን ዘመን ጭካኔ የተሞላባቸውን ቅጣቶች በተመለከትንበት ቪዲዮ እስከ መጨረሻ ድረስ አብረውን ስለነበሩ እናመሰግናለን። ቪዲዮ ከተመቾት like እና share ማድረጉን እንዲሁም ሀሳብ አስተያየት ካሉት comment ላይ መጻፉን አይዘንጉ። በቀጣይም የተለያየ አይነት ይዘት ያላቸው ቪዲዮዎች እንዲደርሱ ቻናሉን subscribe ማድረግና ደወሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።